ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮቼ፣ ይህ ልጆችና ልጆች ነክ ጉዳዮችን እንዲሁም ደግሞ ልጆቻቸውን ብቻቸውን ሆኖ ስለሚያሳድጉ ወላጆች፣ ስለ ትዳር እጩኝነት፣ እንደዚሁም ደግሞ ትዳራችንን እንዴት አድርገን ነው ከአደጋ የምንጠብቀው ማለትም ከፍቺ ማለት ነው የሚለውን ቻናል ነው። ከዛ በኋላ ላለው ነገር ደግሞ እንዴት አድርገን ነው ልጆቻችንን safe በሆነ environment የምናሳድጋቸው የሚለውን የምናወራበት ቻናላችን ነው። ቤተና subscribe ማድረግ እንዳትረሱ። ዛሬም በተለየ አንድ ሀሳብ ይዤላችሁ መጥቻለሁኝ። ልጆቻችንን እንዴት አድርገን ነው safe environment ላይ የምናሳድገው? ፍቺን እንዴት ነው የምንከላከለው? እንዴት ነው ደግሞ ከልጆቻችን ጋር ያለን communication የሚሆነው ምናምን የሚለውን የተለያዩ ቪዲዮዎች ከዚህ ቀደም ባሉት ቪዲዮዎች ላይ ሰርቻለሁኝ። ወደኋላ ገብታችሁ ማየት ትችላላችሁ። Like፣ subscribe ማድረግ አትርሱ። ዛሬ ደግሞ የመጣሁበት ሀሳብ ትዳር የሚመሰረተው ከጓደኝነት ነው የሚነሳው። ከጓደኝነት በኋላ ትዳር፣ እጮኝነት ማለት ነው። ከእጮኝነት በኋላ ትዳር ይመሰረታል። ከትዳር በኋላ ልጆች ይመጣሉ። ከልጆች በኋላ እያለ ይቀጥላል። የራሱ የሆነ ሂደት አለው። በአንዴ ጓደኝነት፣ እጮኝነት፣ ትዳር ምናምን የሚባል ነገር የለም ማለት ነው። ስለዚህ የመጀመሪያው ጀምሮ ያለውን procedure አንድ በአንድ እንድናየው ዛሬ እንዴት ነው እሱ ጓደኛ የምንመርጠው? እንዴት ነው? በምን አይነት መንገድ ነው? በምን አይነት መስፈርት ነው? Especially እኛ ክርስቲያኖች እንደ መጽሐፍ ቅዱስና በመጽሐፍ ቅዱስ መርህ የምንመራ ሰዎች እንዴት ነው ጓደኛ የምንመርጠው? እንዴት ነው እሱ ለእጩኝነት ወደ ህይወታችን የምንጋብዘውን ሰው የምናውቀው የሚለውን ትንሽ ነጥብ አነሳለሁኝ። ስለ ትዳር ብዙ ተብሏል። ከኔ በተሻለ እውቀት ያላቸው፣ ከኔ በተሻለ የትዳር experience ያላቸው ትልልቅ ሰዎች ብዙ ብለዋል ስለ ትዳር፣ still ም እያሉም ነው። እኔ ደግሞ ከደረስኩበት angle ና ወጣቶችን በምን አይነት መልኩ ነው እሱ ጓደኞቻቸውን መምረጥ ያለባቸው የሚለውን ተወሰነ ነጥብ አነሳለሁኝ። እናንተም ከሀሳቤ ጋር ተሳተፉ። Like፣ subscribe፣ share ማድረግ እንዳትረሱ። ሀሳብ ስጡኝ፣ የእናንተንም ሀሳብ እወስዳለሁ ማለት ነው። እኔ እዚህ ጋር መጥቼ ስላወራው ብቻ የእኔ ሀሳብ ትክክል ነው ማለት አይደለም። የእናንተንም ሀሳብ እቀበላለሁ። ከዛ ከእናንተም ሀሳብ ጋር እንዲሁ እንወያይበታለን ማለት ነው። እኔ በግሌ የትዳር ጓደኛን ወደ ህይወታችን ለማምጣት መንፈሳዊነት የታከለበት ሆኖ የመጀመሪያው ነገር የምናገኘውን የትዳር አጋሮቻችን ብለን የምናስባቸው ወይም ደግሞ ጓደኛ ለማድረግ ያሰብነው፣ እጮኛ ለማድረግ ያሰብነው ሰው የት ነው ያገኘነው? ምን አይነት ቦታ ላይ ነው ያገኘነው? ምክንያቱም የተገናኘንበት ቦታ ማንነቱን ይገልጻል ብዬ ስለማመን፣ ምናልባት ትራንስፖርት ላይ ሊሆን ይችላል። ምናልባት ደግሞ just መንገድ ላይ ሊሆን ይችላል። ምናልባት በሌላ ጓደኞቻችን አማካኝነት ሊሆን ይችላል። ምናልባትም ደግሞ ድንገት በተገኘንበት ግን ደግሞ ለእኛ ከማይመጥነን ቦታም ሊሆን ይችላል እና ማስተዋል ይኖርብናል ብዬ አስባለሁኝ። የመጀመሪያው ነገር ያገኘንበት ቦታ ነው። እኛስ ምን ልንሰራ እዛ ቦታ ላይ ተገኘን፣ እንደገና ደግሞ ያ ሰውስ ምን ሊሰራ ተገኘ ብለን ነው ማሰብ ያለብን። የመጀመሪያ ይሄ ሰው ብለን select ስናደርግ ማለት ነው። ከዛ ደግሞ መቼስ ሂደቶች አሉት። እናወራለን፣ እንነጋገራለን አይደለ? ስልክ እንለዋወጣለን፣ ከዛ text እንደራረጋለን፣ ከዛ እናወራለን። በዛ ሂደት ውስጥ ያ ሰው የሚጠቀመው የቃላት conversation ምን አይነት ሰው ነው? ይሄ ሰው ምን አይነት ሰው ነው? ችኩል ነው፣ ለነገሮች ይቸኩላል፣ ማስተዋል የለውም፣ ወጣትነት ያጠቃዋል፣ አልበሰለም፣ ገና ነው፣ እግዚአብሔርን መፍራት የለውም የሚለውን በቃላቶች ውስጥ በደንብ ማወቅ እንችላለን። ያንን ማስተዋል ይኖርብናል። የመጀመሪያው ነገር ስትመርጡ ሊሆን የሚገባው ነገር ምንድን ነው? ሰው እግዚአብሔርን መፍራት አለበት። እግዚአብሔርን የሚፈራ ሰው መሆን አለበት። ሰው እግዚአብሔርን ካልፈራ ምንም ስለሚያደርግ ማለት ነው። እግዚአብሔርን የሚፈራ መሆኑን እርግጠኛ መሆን መቻል አለባችሁ። በቃ እግዚአብሔርን የሚፈራ ሰው ስለመሆኑ በደንብ እርግጠኛ መሆን አለባችሁ። ከዛ ከእግዚአብሔር ጋር ያለው communication፣ ቤተክርስቲያን ይሄዳል ወይ፣ ያዘወትራል ወይ፣ እንዴት ነው መንፈሳዊ አቋሙ? ምክንያቱም ምንም ነገር ለማድረግ ኃይል አያገኝም መጥፎን ስራ ለማግኘት ለመስራት ማለት ነው። ስለዚህ እንዴት ነው እዛ ጋር ያለውስ መንፈሳዊ ማንነቱ እንዴት ነው? ከዛ አካባቢ ምን ይመስላል? ለቤተሰቦቹ ያለው ክብር እንዴት ነው? ቤተሰቦቹ እንዴት ነው የሚገልጸው? ጓደኞቹ ምን አይነት ናቸው የሚለው በደንብ ማጥናት አለባችሁ። ፍቅርና ፍቅር ብቻ ለትዳር መሰረት አይደለም፣ አይሆንም። ስለማይሆን በዚህ ሁሉ ነገር ውስጥ ስታልፉ ይሄ ሰው ማን ነው? ይሄ ሰው ምንድን ነው? እኔ ህይወት ውስጥ ምንድን ነው ፈልጎ የመጣው? ምንድን ነው አይቶ የመጣው? መልኬን ነው? ኢኮኖሚዬን ነው? የሰውነት አቋሜን ነው? አስተሳሰቤን ነው? እውነት ወይም ደግሞ ሙሉ ማንነቴን ከነ ድካሜ ወዶኝ ነገ የተሻለ ህይወት እንድንኖር፣ አብረን እንድንኖር፣ ልጆች እንድናፈራ፣ መልካም ሰው ልጆች እንድናፈራ አስቦ ነው ወይ የሚለውን ማጥናት አለባችሁ። ማየት፣ check ማድረግ። ሴቶች በፍጹም እንዳትቸኩሉ። Just ወንዶችን አቋም አይታችሁ፣ መልክ አይታችሁ ወይ ኢኮኖሚ አይታችሁ ዘላችሁ እንዳትገቡ። ምክንያቱም የምትኖሩት ሰላም ከሌለው ኑሯችሁ የምትግባቡበት ካልሆነ በቀር የፈለገ ነገር ቢሆን በገንዘብ የምታመልጡት ነገር የለም። በመልኩ የምታመልጡት ነገር የለም። ይህንን እንድታስተውሉልኝ እፈልጋለሁ። አለበለዚያ ነገ ልፈጠር ብለው ባልተፈጠሩ ህጻናቶች ላይ መፍረድ ይሆናል፣ ፍቺ ይመጣል ማለት ነው። በቃ ጎበዝ ነው፣ ኢኮኖሚ ያለው ምናምን፣ ይሄ ድርጅት አለው፣ ይሄ company ያለው፣ ስለዚህ ባገባ እኔ safe ሆኜ እኖራለሁ፣ እንደፈለግኩ ሆኜ እኖራለሁ፣ የፈለግኩትን መኪና እየገዛሁ የፈለግኩትን ድንድልቅቅቅቅ ብዬ እኖራለሁ ብላችሁ ትሉና ልክ ስትገቡ ሁሉ ነገር ይሟላላችኋል፣ ግን ሰላም የላችሁም። እሱ እንደፈለገ አምሽቶ ነው የሚመጣው። በጣም ብዙ ጓደኞች አሉት። ቤቱን take care አያደርግም። Just ገንዘብ ብቻ ነው የሚሰጠው። ፍቅር የሚባል ነገር የለም። ብትወልጅ ልጆቹን ዞር ብሎ አያይም። እንደዚህ አይነት ሰው ሊሆን ይችላል። እንደዚህ አይነት በእርግጥ አይቀየርም ማለት አይደለም፣ ግን ደግሞ እኛስ እነሱን ለመቀየር ምን ያህል volunteer ነን? ምን ያህል አቅም አለን? የት ድረስ መሄድ እንችላለን? አይደክመንም ወይ? አንታክትም ወይ? ያ ሲሆን ፍቺ አይፈጠርም ወይ? ፍቺ ላይ ደርሳችሁ ደግሞ ልጆቻችሁ ምን አይነት ህይወት ይኖራሉ? You see፣ አሁን ማሰብ ያለባችሁ ትዳር ማለት ከቤተሰብ ቀጥሎ የምትኖሩበት ጭራሽ ከቤተሰብ ጋር የምትኖሩት መንገድ ያበቃል። ከጓደኞቻችሁ ጋር የምትኖሩት ህይወት ያበቃል። ለብቻችሁ የምትኖሩት ህይወት ያበቃል። የማያበቃ እንዳይቋረጥ የሚፈልገው መጽሐፍ ቅዱስ ላይ ራሱ ረዥሙ የህይወት ጎዳና ትዳር ነው። ትዳር አጋሮቻችሁ ሰው እናትና አባቱን ይተዋል ይላል መጽሐፍ ቅዱስ። ከዛስ የትኛው part ላይ ሄዶ ይጣበቃል? ሚስቱ ጋር ወይ ባሉ ጋር። ከዛስ ያንን እግዚአብሔር ይባርከዋል። ረዥም ጎዳና ነው፣ ሞት ነው የሚለያችሁ። ይሄ የሚሆነው እግዚአብሔርን የሚፈራ ሰው ትዳራችሁ ላይ ሲኖር ማለት ነው። እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ ሰው ትዳራችሁ ላይ ሲሆን፣ ስለዚህ ያንን ነገር ለማድረግ ነው አስቀድማችሁ ጓደኛ የምታደርጉትን ሰው ጠንቅቃችሁ ማወቅ አለባችሁ። አስቀድማችሁ አብራችሁ የምትውሉትን ሰው ይሄ ለትዳር ህይወቴ ይመጥነኛል፣ ይሄ ለትዳር ለነገ ህይወቴ ኃላፊነትን መውሰድ ይችላል፣ መተጋገዝ፣ መተሳሰብ እንችላለን ብላችሁ። ስለዚህ እንዴት ነው የምንመርጠው? እንዴት ነው እሱ ያንን manage የምናረገው የሚለውን ነገር focus ማድረግ አለብን ማለት ነው። አለበለዚያ እኛም ህይወታችንን በአግባቡ መኖር አንችልም። ሁልጊዜ የምሬት ይሆናል ህይወታችን። በቃ generally life ኣችን miserable ነው የሚሆነው እና ያ እንዳይሆን አስቀድማችሁ አንደኛ በእግዚአብሔር ፊት ተንበርክካችሁ እግዚአብሔር ሆይ ለእኔ ያልከውን ሰው፣ ለእኔ ምቾት የሆነውን ሰው አንተ እኔም ለእሱ የምመቸው ሰው እግዚአብሔር ወደ ህይወት አምጣ ብላችሁ መጸለይ። ከዛ ደግሞ የመጣው ሰው ምንድን ነው ብላችሁ እንደ መንፈሳዊም እንደ መጽሐፍ ቅዱስ መመርመር። ከዛ ደግሞ ከእናንተ character ጋር ይሄዳል። ማንም ሰው ሙሉ አይደለም፣ ሙሉ ሰው የለም። በነገራችን ላይ ሙሉ ሰው የለም። ይሄ በጣም ብዙ ጊዜ የተባለ ነገር ነው። ሙሉ ሰው ማለት ህይወታችሁ ላይ እንትን ያለ ሰው የለም። በቃ ይሄ እንዴት ነው በጣም በቃ መልአክ ካልሆነ በቀር every ነገሮቹን የሚያሟላ ሰው የለም። ምንም የለም። Half half ነው። 50 50፣ 50 part ኡ ጥሩ ነው፣ 50% ኡ ደግሞ ለእኛ ምቾት ላይሰጠን ይችላል። So ያንን ነገር እንዴት ነው አብረን አዋህደን የእሱን 50% ያልተመቸንን ነገር ከኛ ከ50% ኡ ጥሩ ነገር ጋር አዋህደን የእኛ ደግሞ 50% ለእሱ ምቾት የማይሰጠውን ነገር ከእሱ 50% ጥሩ ነገር ጋር አብረን አድርገን የምንኖረው የሚለውን ነገር በደንብ አድርጋችሁ ማስተዋል ይኖርባችኋል። So የምትመርጡትን ሰው ማወቅ አለባችሁ። ውሎ ማወቅ አለባችሁ። ማንነቱ ማወቅ አለባችሁ። Economically አይደለም or ደግሞ physically አይደለም። ማወቅ ያለባችሁ background፣ ባህሪ፣ ለትምህርት ያለው ነገር፣ እውቀቱ እስከምን ድረስ ነው? መጽሐፍ ቅዱሳዊ የሆነ ህይወት ይመራል ወይ? ጓደኞቹስ እንደዛ አይነት ሰዎች ናቸው ወይ? የትኛውን stage ተራምዶ ነው የመጣው የሚለውን ነገር በደንብ ማጥናት መቻል አለባችሁ ማለት ነው። ከዛ በተረፈ ቤተሰቡን አክባሪ ከሆነ ዛሬም እዚህኛው ቤት ሲመጣ ቤቱን አክባሪ ነው የሚሆነው። ያንን በደንብ check ማድረግ አለባችሁ። ተቃዋሚ መሆን የለባችሁም። ከቤተሰቡ ጋር ያለውን communication በፍጹም ተቃዋሚ መሆን የለባችሁ። ተቃዋሚ ሆናችሁ ማለትማ ቤተሰቡን ካላከበረ ዛሬ እዚህ መጥቶ የእናንተን ህይወት በፍጹም እዚህኛው የሚኖረውን ህይወት አያከብርም። ምንም። ምክንያቱም ሰው ያደገበትን ነገር ብቻ ነው የሚያንጸባርቀው። እኔ ይህንን አምናለሁኝ ማለት ነው። So እኚህ ነገሮች focus አድርጋችሁ ነገሮችን በማስተዋል ወጣቶችዬ የምትመርጡትን የትዳር አጋሮቻችሁን በደንብ አድርጋችሁ መፈተሽ ይኖርባችኋል። አትቸኩሉ። ለእናንተ እግዚአብሔር ለእናንተ ያለውን በጊዜው በሰዓቱ ማምጣቱ አይቀርም እና ወይኔ እድሜ ሄደ፣ ወይኔ አግቢ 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 አግባ አግባ ምናምን ስለተባለ ብቻ ዘላችሁ ትዳር ውስጥ አትግቡ። በፍጹም እንደዛ ስለማይሆን ትዳር እንደዛ አይሆንም። እኔ በጣም የምወደው ነገር አለ ከትዳር ማለት ነው። እኛ ቤት ያው እንግዲህ ያደገበትን አይደለ ሰው የሚያወራ። እኛ ቤት አባቴ he is so በቃ humble ማለት I don't have any word like አባቴን የማብራራበት ማለት ነው።
በቃ በጣም humble ሰው ታውቃላችሁ። የእውነት የኔ አባት ስለሆነ አይደለም። እሱን የሚያውቀው በሙሉ እኔ ተወልጄ ያደግኩበት አካባቢ ላይ ብትመጡ በእርግጠኝነት ማንም ሰው ስለሱ ማውራት ይችላል። በጣም ቤት ውስጥ take care በጣም እኔ ማለት ነው እኔ for sure like እስከ 11 12 ዓመቴ ድረስ ሻወር የሚያጥበኝ የነበረ አባቴ ነው። ሻወር ነው ያልኳችሁ። ፀጉሬን 15 16 ዓመት ድረስ እሱ ነው የሚያጥበኝ። እናቴ አንቺ አታጸጂም ፀጉሯን ስታጥቢያት፣ ቆይ እኔ ማጠብ በጣም ረዥም በጣም ብዙ ስለሆነ አሁን እኔ ካደኩ በኋላ ስለተጫወትኩበት ነው እንጂ በጣም ብዙ በጣም ረዥም ነበርና ስለማታጸጂው ይሄ የአሻንጉሊት ፀጉር እኔ ማጥባት ይል አባቴ ነበር የሚያጥበኝ። በእውነት ነው የምላችሁ፣ በእውነት ነው የማወራችሁ። እና አጥባኝ እንኳን ምንም መልሶ ያጥበኛል። ይሄ ማለት 15 16 ዓመቴ ላይ ማለት ነው። So ምን ልላችሁ ፈልጌ ነው፣ አባቴ በጣም responsibility ውን ይወጣል። ቤት ውስጥ like የኛን ልብስ take care ያደርጋል፣ ያጥባል። እናቴ ከሌለች አንዳንድ ጊዜ ምግብ ይሰራል ለሁላችንም ማለት ነው። በደንብ ነበር take care የሚያደርገን። በደንብ ልብሳችን ይታጠባል፣ እኛን ያጥበናል። ምን እናቴ ደግሞ ነጋዴ ነች። በቃ ስትመጣ ምናምን እሷን take care ያደርጋል። እናቴ በጣም የስራ ሰው ነች። አባቴ መምህር ነው። እናቴ የስራ ሰው ነች፣ like ነጋዴ ነች። ያው ታውቃላችሁ ነጋዴ ምን ያህል እንደሚለፋ። በቃ ትሮጣለች ትሮጣለች፣ እሷን ቤቷን cover ለማድረግ በቃ ቤቷን ነገር እኔ ማለት በቃ በጣም ይገርመኛል በእውነት። So እነሱን አይተን ነው ያደግነው እኛ። እና አሁን ወንድሞቼን ሳያቸው ለሚስቶቻቸው ያላቸው ነገር በቃ እራሱ አባቴ copy paste፣ በእውነት ነው የምላችሁ። እና just ያየነውን ነገር የምንኖርበትን ነገር አይደለም የምንመስለው። ስለዚህ ቤተሰቡን በደንብ የእሱን ቤተሰብ የእሷን ቤተሰብ መፈተሽ ማየት ይገባችኋል። ምክንያቱም ዝም ብላችሁ የምትገቡበት ነገር በኋላ ዋጋ ያስከፍላችኋል። ስለኛ ቤተሰብ ሳወራላችሁ በቃ በጣም ተቀባብለን ተከባብረን በጣም አባቴ በዲሲፕሊን ያሳደገን በደንብ ማለት አመፀኛ ልጅ የቤቱ እኔ ነኝ ብያለሁ። ከዚህ በፊት ያለው ቪዲዮ ላይ ተናግሬ በጣም አመፀኛ ልጅ፣ ለነገሩ ለእግዚአብሔርም ለቤተሰብም አመፀኛ ልጅ እኔ ነኝ። ያው ለቤተሰቡም ይታወቃል። ግን እንደዛም ሆኖ በቃ ምንም ነገር ሳይጎልብን ሁሉን ነገር take care አድርገው አባቴ ከእናቴ እኩል ነው ስራ የሚሰራው። እናቴ በጣም ነው የምትለፋው ለቤቷ፣ ምንም ደከመኝ አትልም still እስከ ዛሬ ድረስ ማለት ነው። እና ይሄ ማለት በቃ responsibility መውሰድ፣ ጥሩ ሚስት መሆኗን ጥሩ አባት መሆኑን አይተን ነው ያደግነው። እና ዛሬ እኔ ልጄን ምንም እንኳን ብቻዬን ባሳድገው አባቴን አይቼ የአባትነት ሚና ምን ማለት እንደሆነ አውቀዋለሁ። እናቴን ስላየኋት የእናትነት ሚና ምን ማለት እንደሆነ በደንብ ነው ቤቴን take care የማደርገው በደንብ ማለት ነው። እና እንደዚህ አይነት ሚስት ነው መሆን መቻል አለብን። ይህንን ነገር በቀጣይ ቪዲዮ በደንብ እሰራዋለሁ። ሚስቶች ምን መሆን አለባችሁ፣ ባሎች ምን መሆን መቻል አለባችሁ። ከዛ በፊት ግን ባልና ሚስት የሚለው ነገር ላይ ሳንደርስ በፊት ግን እጮኝነትና ጓደኝነት ላይ በደንብ መጠናት፣ አለመቸኮል። ምንም ችኮላ የትም አያደርስም። ችኮላ ሊያደርሰን የሚችለው ግፋ ቢል የሆነ የህይወታችንን እድሜ ከሆነ ላይ ይቀንስብናል። ስለዚህ ያ ከመሆኑ በፊት ያምን የወደድነው ሰው እንደው የኔ ይሁን ብለን የተመኘነው ሰው ምን አይነት ሰው ነው? አምነነዋል ወይ? ወደነዋል ወይ? እንዴት ነው? ወዴት ነው? ምንድን ነው የሚለውን ማስተዋል መቻል ነው ያለብን። እባካችሁ ወጣቶችዬ፣ ምክንያቱም አንዳንድ ጊዜ ሰው social media ላይ መጥቶ የሆነ ነገር ሲያወራ በደንብ ስሙ። ይቺ ደግሞ ይቺ ነው አትበሉ እሺ። ምክንያቱም ያኛውን ሰው የመታው ድንጋይ ይሄኛውን ሰው መልሶ እንዳይመታው ስለሚፈለግ ነው እዚጋ መጥቶ የሚያወራው። እና በግል just አሁን አንዳንድ እህቶች አሉኝ። አሁን ለምሳሌ ጽፈውልኝ በቴሌግራም just advise ማድረጋቸው እንደዚህ happen አደረገ እንዴት እናድርግ እንደዚህ ምናምን የሚሉኝ እና በጣም ነው ደስ የሚለኝ። ተስተካከለልን እኮ እንደዚህ ምናምን በጣም ነው ደስ የሚለኝ። ምክንያቱም ማንም ሰው ትዳሩን መበተን የለበትም። ቸኩሎ መግባትም ገብቶ ማጥፋት የለበትም። ስለዚህ እንመካከርበት። ስለዚህ ምን አልኳችሁ፣ የትዳር ጓደኛ ይሆነኛል ይሄ ሰው ለእኔ ህይወት ይጠቅመኛል ብላችሁ ያሰባችሁ ሰው እንዴት አድርጋችሁ መፈተሽ መቻል አለባችሁ። አንደኛ የት ነው ያገኛችሁት? በምን አይነት ቦታ ነው ያገኛችሁት? ስታገኙት ከማን ጋር ነበረ? ጓደኞቹ እነማን ናቸው? ምን ይመስላሉ? እሱ ምን ይመስላል? እግዚአብሔርን ይፈራል ወይ? መንፈሳዊ ማንነቱ ምን ይመስላል? እንዴት ነው ከእግዚአብሔር ጋር ያለው communication? ቤተሰቦቹ እነማን ናቸው? ቤተሰቦቹ ላይ ምንድን ነው እንዴት አድርገው ነው ያሳደጉት? ምን አይነት የ family ን ተጽዕኖ አሳድረውበታል? ከዛ ስራ ቦታው ላይ ውሎ ምን ይመስላል? ከኢኮኖሚና ከ physical አንጻር አይደለም የማወራችሁ። አሁንም ይሄ ሰውዬ characterly ማን ነው? 100% perfect አይሆንም። 50% ኡ ጥሩ፣ 50% ኡ ደግሞ መሸከም የማንችለው ሊሆን ይችላል። ግን የትኛው ያመዝንብናል? የትኛው ነው መሸከም የምንችለው? ጥሩውን ወስደን መጥፎውን ማስተካከል እንችላለን። ይሄ በደንብ ማገናኘት። ፍቅር ብቻውን ቤት አይገነባም። ገንዘብ ብቻውን ምንም ነገር አይቀይርም። ስለዚህ አብሮ ያንን ነገር ወስዶ አዋህዶ እንዴት መኖር ይቻላል? ስለዚህ እነዚህ ነገሮች በደንብ focus አድርጋችሁ አጥንታችሁ ነው መግባትም ማግባትም ያለባችሁ። በቀጣይ ቪዲዮ ደግሞ ካገባን በኋላ እንዴት ነው ማግባት ያለብን፣ እንዴት ነው የሚለውን ነገር ተጨማሪ ቪዲዮ ይዤ እመጣለሁ። በጣም ወዳችኋለሁ። Like፣ subscribe፣ share ማድረግ እንዳትረሱ። ቤተል ነኝ። ይህ ቻናል ልጆችና ልጆች ነክ ጉዳዮችን እንዲሁም ልጆቻቸው ብቻቸውን ሆነው ስለሚያሳድጉ ወላጆች የማወራበት፣ ስለሚገጥማቸው challenge የማወራበት ቻናሌ ነው። ሰላም።